ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 24 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአብይ አህመድ አስተዳደር ካሁን በኋላ በመኖሪያ ቤቶች ኪራይ ላይ ጭማሪ የማደርገው እኔ ነኝ ሲል አስታውቋል። ጠቅላይ ሚኒስትር አብይ ከተቃዋሚ ፓርቲዎች በቀረቡላቸው ጥያቄዎች ተበሳጭተው መድረክ ረግጠው መውጣታቸው ተነግሯል። ምን አበሳጫቸው የሚለውን ይዘናል። እነ ተመስገን ጥሩነህና አበባው ታደሰ በአማራው ላይ በድብቅ ያደረጉት ስብሰባ ይፋ ወጥቷል። ለኮሎኔል ደመቀ ያሰቡት ስልጣንም ተጋልጧል። ፋኖ ደብረ ብርሃን ከተማ ገብቶ ኦፕሬሽን ፈጽሟል። ውጊያው ተባብሶ ቀጥሏል። ጎንደርና ወሎም ተጋድሎ አይሏል። በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአብይ አህመድ አስተዳደር ካሁን በኋላ በመኖሪያ ቤቶች ኪራይ ላይ ጭማሪ የማደርገው እኔ ነኝ አለ። በመኖሪያ ቤቶች ላይ የሚደረገው የኪራይ ዋጋ ጭማሪ ላይ በአዲስ አበባ፣ በድሬዳዋ እንዲሁም በክልሎች በሚቋቋም ተቆጣጣሪ አካል በሚወሰነው መሰረት እንዲከናወን የሚያደርግ አዋጅ ዛሬ በፓርላማ ጸድቋል። የተቆጣጣሪ አካሉ የአገሪቱን ነባራዊና ኢኮኖሚያዊ ሁኔታ እንዲሁም ተያያዥ ጉዳዮች ከግምት ውስጥ በማስገባት በየዓመቱ ከሰኔ 30 ጀምሮ ለአንድ ዓመት የሚጸና የዋጋ ጭማሪ እንደሚያደርግ በአዲሱ አዋጅ ተደንግጓል። በሕዝብ ተወካዮች ምክር ቤት ከጸደቀበት ዕለት ጀምሮ ተፈጻሚ የሚሆነው ይህ አዋጅ የመኖሪያ ቤት ኪራይ ቁጥጥርና አስተዳደርን ለመደንገግ የተዘጋጀ ነው። በስድስት ክፍሎችና በ32 አንቀጾች የተዋቀረው አዋጁ ስለ መኖሪያ ቤት ኪራይና ዋጋ ውል የሚቋረጥባቸውን አካሄዶች፣ የተቆጣጣሪ አካል ስልጣንና ተግባር እንዲሁም የጥቆማና ቅሬታ አቀራረብ ስነ ስርዓትን የተመለከቱ ድንጋጌዎችን በውስጡ አካቷል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የሚመለከተው ይህ አዋጅ ከያዛቸው ድንጋጌዎች መካከል ነባር የመኖሪያ ቤት ኪራይ ውልን የተመለከተ ይገኝበታል። አዋጁ ከመውጣቱ በፊት በጽሁፍ የተደረገ ማንኛውም የመኖሪያ ቤት ኪራይ ውል በአከራይና ተከራይ ስምምነት እንዲቋረጥ ካልተደረገ በስተቀር በአግባቡ መረጋገጥና መመዝገብ እንዳለበት በአዲሱ አዋጅ ላይ ሰፍሯል። ውሉ መመዝገቡና መረጋገጥ ያለበት በዛሬው ዕለት በጸደቀው አዋጅ መሰረት የሚቋቋመው ተቆጣጣሪ አካል በተሰየመው በ30 ቀናት ውስጥ እንደሆነ በአዋጁ ተቀምጧል። ሆኖም የመኖሪያ ቤት ኪራይ ውልንና ዋጋን እንዲቆጣጠር በአዲስ አበባና ድሬዳዋ ከተማ አስተዳደሮችና ክልሎች የሚመሰረተው አካል የውል ማረጋገጫና የምዝገባ ጊዜውን እንዳስፈላጊነቱ እስከ 3 ወር ድረስ ሊያራዝም እንደሚችል በአዋጁ ተደንግጓል። እና አብይ አህመድ ከተሜውን ቤቱን አፍርሰው ሜዳ እየበተኑና የመኖሪያ ቤት ችግርን ይፈታል የተባለውን የጋራ መኖሪያ ቤት አዋጅ አቋርጠው የቤት ኪራይ ሕግ ማውጣት ላይ ተጠምደዋል። አብይ የዛሬ 6 ዓመት ወደ ስልጣን ሲመጡ በ400 ሺህ ብር ይሸጥ የነበረ አንድ የጋራ መኖሪያ ቤት ዛሬ ላይ 6ና 7 ሚሊዮን ብር ገብቷል። በ3ና 4 ሺህ ብር ሲከራይ የነበረ ቤትም 20ና 30 ሺህ ብር መድረሱ ፀሐይ የሞቀው ሀቅ ነው። እንዲሁም ለጦርነትና ለፓርክ ስራ አልበቃ ያላቸውን ገንዘብ የጣራና ግድግዳ ግብር በሚል ከአንድ ቤት በአመት እስከ 15 ሺህ ብር ድረስ እየዘረፉ ነው። በዚህ ሁሉ መሀል ችግሩን ሳይቀርፉ ህጉን ለማውጣት መቸኮላቸው ሌላ ያሰቡት አደገኛ ነገር ይኖራል ያስብላል ይላሉ አስተያየት ሰጪዎች። እነ አበባው ታደሰ በእነ ኮሎኔል ደመቀ ዘውዱ ጉዳይ ምስጢራዊ ስብሰባ ማድረጋቸው ተሰማ። የአብይ አህመድ የቅርብ ሰዎችና የአማራ ክልል ተላላኪ ባለስልጣናት ከትናንት በስቲያ እሁድ መጋቢት 22 ቀን 2016 ዓ.ም በአዲስ አበባ ካሳንችስ ጁፒተር ሆቴል ምስጢራዊ ስብሰባ አድርገው እንደነበር ተሰምቷል። የውይይቱ ዋነኛ አጀንዳ የወልቃይት አስተዳደር እንዴት ይፍረስ የሚልና በአማራና ትግራይ ህዝቦች መካከል አደገኛ እልቂት መፍጠርን ያለመ ነው ሲል የዘገበው ባህር ዳር ዊክሊክስ ነው። የዚህ ስብሰባ ተሳታፊዎችም ተመስገን ጥሩነህ፣ አረጋ ከበደ፣ አበባው ታደሰ፣ ደሳለኝ ጣሰውና ደስዬ ደጀን መሆናቸው ታውቋል። አስተዳደሩን ሲያሰፍሩም የአሁኑን የአበክመ ወልቃይት ጠገዴ ዞን አስተዳዳሪ አቶ አሸተ ደምለውን የአማራ ክልል ንግድ ቢሮ ኃላፊ ለማድረግ ወስነዋል ይላል ዘገባው። በተመሳሳይም ኮሎኔል ደመቀ ዘውዱን የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አድርገን ሹመት መስጠት አለብን የሚል ውሳኔም አሳልፈዋል። ይህን ውሳኔ ተከትሎም ለኮሎኔል ደመቀ ዘውዱ ደብዳቤ መላኩ የተነገረ ሲሆን ሁለቱም አመራሮች እስካሁን ምላሽ እንዳልሰጡ ታውቋል። አግባቢ ሽማግሌዎችንም ለማዘጋጀት እቅድ ተይዟል ተብሏል። በተያያዘም በዞኑ ያለው የአካባቢው የጸጥታ መዋቅር ፈርሶ የክልሉን አድማ ብተና ይቀላቀል ተብሎ ተወስኗል። የሽምግልናው ቡድንም ይህንን የማግባባት ሚና ይኖረዋል። የአማራ ፋኖ ሸዋ እዝ በደብረ ብርሃን ከተማ ኦፕሬሽን አካሂዶ ጥቃት መፈጸሙን ገለጸ። በአማራ ፋኖ በሸዋ እዝ የነጎድጓዱ ክፍለ ጦር አንበሳው ብርጌድ ኃይለማርያም ማሞ ሻለቃ ደብረ ብርሃን ከተማ በብልጽግና ጦር ላይ እርምጃ መውሰዱን ገልጿል። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ ደፈጣ በማድረግና ከበባ ውስጥ በማስገባት ጥቃት በማድረስ በርካታ ያገዛዙ ሰራዊት አባላት ሲደመሰሱ ሌሎች በርካቶች ቁስለኛና ምርኮኛ መሆናቸውን የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ ተናግሯል። ይህ የተፈጸመውም ከ2 ቀናት በፊት ነው። በተመሳሳይ ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው ጅሩ አርሴማ አካባቢ የናደው ክፍለ ጦር መቅደላ ብርጌድ መብረቃዊ ጥቃት በመፈጸም አድማ ብተናና ፖሊስ አባላት ላይ እርምጃ መውሰዱን ፋኖ ለኤቢሲ ተናግሯል።
የአማራ ፋኖ ሸዋ እዝ እንግዲህ ቀደም ሲል ለወንድማችን መታሰቢያ በሚል በዘመቻው ባንተ ስራዎችን ለመስራት እቅድ አቅዶ እየሰራ ነበር። ያው አጣዬን ነጻ ከማውጣት የጀመረው እንቅስቃሴያችን እስካሁን ድረስ ቀጥሎ ከትላንት በስቲያ እዚሁ ደብረ ብርሃን አካባቢ በነጎድጓድ ክፍለ ጦር በአንበሳው ብርጌድ በኃይለ ማርያም ማሞ ሻለቃ በሻለቃ ፋኖ አዝማድ ከበደ የሚመራው ኃይል በጠላት ላይ ከፍተኛ ኪሳራ አድርሷል። እንግዲህ በደብረ ብርሃን ከተማ ጣይቱ ክፍለ ከተማ ላይ ባቄሎ፣ በሳሪያና በጭራሮ በምትባሉ ቀበሌ ሶስት ቀበሌዎች ላይ ጠላት እንግዲህ ተንቀሳቅሶ ነበር። የጠላት እንቅስቃሴ ቀድሞ በደህንነቱ መሰረት መረጃ ያገኘው እንግዲህ ይህ የነጎድጓድ ክፍለ ጦር አንበሳው ብርጌድ ኃይለማርያም ማሞ ሻለቃ ቀድሞ መንገድ በደፈጣ በመያዝ ኃይሉን ቀለበት ውስጥ ካስገባ በኋላ የጠላት ኃይልን እንግዲህ ሙሉ ለሙሉ የደመሰሰበት ሁኔታ ነው ያለው። ብዙ ምርኮ የተገኘበት የጦር ውሎ ነበር። ይሄ በዚህ እንዳለ እንግዲህ በዚሁ በደብረ ብርሃን አቅራቢያ ብዙ ራቅ ያላለ ቦታ ነው ይሄኛው። ትላንትና የተፈጸመው ሌላኛው ጀብድ የአማራ ፋኖ ሸዋ እዝ ስር በናዶ ክፍለ ጦር በመቅደላ ብርጌድ ባሊ ሻለቃ የተሰራ ስራ ነው። እንግዲህ በዚሁም ከፍተኛ ጅሩ አርሴማ አካባቢ ከፍተኛ የሆነ የጠላት ኃይል ሚሊሻ፣ መከላከያ፣ የአማራ አድማ ብተና፣ ፖሊስ ሆኖ ተቀናጅቶ ነበር የሄደው። ይህም ትላንትና 3 ሰዓት አካባቢ ነበር ጠላት የደረሰው ቦታው ላይ። እንግዲህ የፋኖ ኃይሎቹ ቀድሞ መረጃ ስለነበራቸው ቦታ ቦታ ይዘው ቀድሞ ስለጠበቁ የጠላት ኃይል ቀጥታ ወጥመድ ውስጥ ነው የገባው። በዚህም አካባቢው በአጋጣሚ ጭቃ ነበር። መሮጥ እስኪያቅተው ድረስ የጠላት ኃይል ተመቷል፣ ተደምስሷል።
በዚህ ውጊያ በርካታ ኃይሉ ሙትና ቁስለኛ የሆነበት ብልጽግና በከፍተኛ ሁኔታ እየተዳከመ ነው ብለዋል። ህዝባችንም መረጃ ከማቀበል ጀምሮ ትልቅ አስተዋጽኦ እያደረገልን ነው ሲል ይናገራል።
ጦሩ የተጀመረው 3 ሰዓት አካባቢ እስከ 6 ሰዓት ድረስ የነበረ የ3 ሰዓት ጦርነት ነበር። በዚህ የጦርነት ልውውጥ የጠላት ኃይል እየተለቀመ ነው የተመታውና ከፍተኛ ኪሳራ አስተናግዶ ነው የተመለሰው። እንደው ባጭሩ ይሄን ይመስላል። ምርኮና የሙት በርካታ ነው። በማግስቱ ነው ያነሳው አስከሬኑን ዛሬ ጠዋት ነው ለቅሞ የወሰደው። የምርኮ ብዛትና የሙት ብዛት የጠላትን ምናልባት ውስን ቁጥሩን ይሄ ነው ብዬ ባልነግርህም ግን በርካታ ሙት በርካታ ቁስለኛ ነው የነበረ። ያው እንደነገርኩ ሙት የሞቱትን አስከሬኖች ይዞ መሄድ አልቻለም ነበር። በማግስቱ ወሰደው። በሁለቱም ጦርነት ከፍተኛ ኪሳራ ነበር የደረሰበት። እዚሁ ደብረ ብርሃን ዙሪያ ቅርብ ቦታዎች ነው የነበረው ጦርነቱ።
በተመሳሳይ በማዕከላዊ ጎንደር ዞን ውጊያ እየተካሄደ ሲሆን በደንቢያ በአምስት ቀጠናዎች በፋኖና በአገዛዙ ጦር መካከል ከባድ ትንቅንቅ እየተፈጸመ ነው። እንዲሁም በጭልጋ ወረዳ በሻለቃ ሸርብ የሚመራው የፋኖ ኃይል ከብልጽግና ጦር ጋር ከባድ ውጊያ እያደረገ ሲሆን የብልጽግና ጦርም ብትንትኑ ወጥቷል። በሰሜንና በደቡብ ወሎ አጎራባች አካባቢ በ14 ቀበሌ ወፋጮ ልዩ ስሙ ቀዝቃዚት በምትባል ቦታ 57 የአገዛዙ ኃይል ተደምስሷል። አካባቢው በወቅቱ በጉም ተሸፍኖ የነበረ ሲሆን ወደ አካባቢው የገባው ኃይል በጉዞ ላይ ያለ በጉም በተሸፈነ አካባቢ ሳይተያዩ ሁለቱም ተፋላሚዎች ፊት ለፊት ተገናኝተዋል። በ10 ሜትር ርቀት ላይ የተገናኙት ፋኖችና የሚሊሻ የአድማ ብተናና የመከላከያ አባላት በቢላዋ ሳይቀር በጨበጣ እልህ አስጨራሽ ውጊያ አድርገው 57 የአገዛዙ ኃይል መገደላቸውን የተነገረው። ጠቅላይ ሚኒስትር አብይ ከተቃዋሚ ፓርቲዎች በቀረበላቸው ጥያቄ ተበሳጭተው መድረክ ረግጠው ወጡ። አብይ አህመድ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት ከሌላው ጊዜ በተለየ መልኩ የሚያበሳጭና የሚያናድድ ክስተት ገጥሟቸዋል። ሰውየው ከየክልሉ ከሰበሰቧቸው ካድሬዎቻቸው የሰሙት ሙገሳና የተመለከቱት ጭብጨባ፣ ከሃይማኖት አባቶች ያገኙት ያልተገባ አድናቆት አቅላቸውን አስቷቸው 120 ሚሊዮን ኢትዮጵያውያን ካልሰበሰቡ እንዳይሉ አስብሏል። ክፋቱ ያገኙት ሙገሳና ጭብጨባ ስለሚገባቸው ሳይሆን አሞጋሾቹ የለየላቸው ሆዳደርና ከሰውየው ያላነሱ ህዝብ ጠል ስለሆኑ ነው። ታዲያ በዚህ ልምዳቸው በትናንትናው ዕለት ከተቃዋሚ ፖለቲካ ፓርቲ አመራሮች ጋር ውይይት ለማድረግ ቢሞክሩም አቅላቸውን የሚያስት ዱብዳ ገጥሟቸው ረግጠው ወጥተዋል። በትናንትናው ስብሰባ ማሸርገድ መለያቸው የሆኑት እነበለጠ ሞላ መላሽ እንደነበርና ጠያቂ ግን እንዳልነበረ አንስተው በማህበራዊ ገጻቸው ያዙ ይልቀቁኝ ብለዋል። ብርሃኑ ነጋ ደግሞ በጠቅላይ ሚኒስትሩ ሲዘለፉ እንደዋሉ ነው የተሰማው። ይህን ረጅም ሰዓታት የፈጀን ውይይት እነ ፋና እንዴት ያቀርቡታል የሚለውም እየተጠበቀ ነው። በዚህ መድረክ ላይ የኢህአፓ ዋና ጸሐፊ ወይዘሮ ደስታ ጥላሁን ለጠቅላይ ሚኒስትሩ ያቀረቧቸው ጥያቄዎች አብይን እጅግ በጣም ያበሳጩና መድረክ ጥለው እንዲሄዱ ያደረጉ ናቸው። እርስዎ ንጉስ ኖት ወይስ ጠቅላይ ሚኒስትር ሲሉ ጥያቄያቸውን የሰነዘሩት ወይዘሮ ደስታ ንጉስ ካልሆኑ በሚሰሯቸው የፓርክ ፕሮጀክቶች የሚያፈሷቸውን ቢሊዮን ዶላሮች ለምን ኦዲት አላስደረግንም አሉ። ፕሮጀክት ውስጥ ጨረታ ወጥቶባቸው አይሰሩም የሚለው ይገኝበታል። ስልጣን ከምለቅ የሀገሪቱን 10 ቢሊዮን ዶላር አፍስሼ እዋጋለሁ ማለትስ ልክ ነው ወይ ብለዋል ወይዘሮ ደስታ። የጠቅላይ ሚኒስትሩ ምላሽ ግን ኢህአፓ የሻገተ ፓርቲ ነው፣ ማን እንደላከሽ አውቃለሁ የሚል ለከት ያጣ ስድብና ዛቻ ነበር። እናቴ ንጉስ ትሆናለች አላለችኝም፣ እሷ ያለችኝ መንግስት ትሆናለህ ነው በሚል የዛሬ 6 ዓመት በዛሬው ቀን በፓርላማውና በህዝብ ፊት ያደረጉትን ንግግር ክደዋል። ኢህአፓን በሽማግሌዎች ስብስብነት የገለጹት አብይ የግል ተላላኪያቸውንና አምላኪያቸውን ብርሃኑ ነጋን ሲዘልፉ ውለዋል። የኢህአፓ አባልነታቸውን በማስታወስም የተቸነከሩ በማለት በፊታቸው የፓርቲውን አመራሮች ሰድበዋል። እንዲሁም እነ ብርሃኑ ነጋ ከአሁን በኋላ የሚያስፈልጉት ለማማከር ነው ሲሉ ጥቅም አልባ መሆናቸውን ተናግረዋል። ብርሃኑ ነጋም በጠቅላዩ ንግግር ተበሳጭተው ስነ ስርዓት ሲሉ ተደምጠዋል። ከሁሉም አካል እንደለዩቸው ያረጋገጡት አብይ ግን አፊዘውባቸው ማለፋቸውና ብስጭታቸውን ሲያይ ለማጽናኛ ትንሽ ሙገሳ ቢጤ ጣል እንዳደረጉላቸው ተሰምቷል። በዚህ ሁሉ መሀል አብይ የኢህአፓ ዋና ጸሐፊ ወይዘሮ ደስታ ካቀረቡት ጥያቄ በኋላ መድረኩን ለቀው ወጥተዋል። ይህ በእንዲህ እንዳለ ከጠቅላይ ሚኒስትሩ ጋር በውይይት ያልተሳተፍነው የለበጣና ከፎቶ ባለፈ ምንም ቁም ነገር እንደማያመጣ ስለተረዳን ነው ሲሉ ፕሮፌሰር መረራ ጉዲና ተናግረዋል። ኮከስ የተባለው የፓርቲያቸው ጥምረት አባላት በውይይቱ ላለመገኘት የወሰኑት ብልጽግና አሳሳቢ በሆኑ አገራዊ ጉዳዮች ላይ መነጋገር ስለማይፈልግ መሆኑን መረራ ገልጸዋል። ፕሮፌሰር መራራ ውይይቱ ዝም ብሎ የለበጣና ከፎቶ ባለፈ ምንም ቁም ነገር እንደማያመጣ ስለተረዳን ነው ተቃዋሚዎችን አናገርኩ የሚል የምሰል በመሆኑ ላለመሳተፋቸው ምክንያት እንደሆነ ገልጸዋል። ይሁን እንጂ በተቃዋሚ የፖለቲካ ፓርቲ ስም ዳንኤል ክብረት፣ በለጠ ሞላና ብርሃኑ ነጋን የመሳሰሉ ሰዎች መገኘታቸው አነጋጋሪ ሆኗል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።